ሰላም የዋለ ሰላም ያሳድረን፣ ምሕረቱን ቸርነቱን ከኛ ያርቅብን፣ ለዓለም ሁሉ ሰላምን፣ ፍቅር፣ አንድነትን ያድልልን። የደከማችሁትን ሁሉ በገንዘባችሁ በጉልበታችሁ ሁሉንም ተጋግዛችሁ ተረዳድታችሁ ከዚህ እንደዚህ ያለ መልካም ስራ ውጤቱ ያማረ ወደፊትም በምድር ብቻ ሳይሆን በሰማያዊው ቦታ የሚያስገኝ የሚያሰጥ ስለሆነ አሁንም ከእግዚአብሔር ዘንድ ዋጋ ለማግኘት ያብቃችሁ። ሁልጊዜ የምንጸልየው ጸሎት አምስት ነገሮች እናገኛለን። ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና፣ ጸሎት። ሃይማኖት ሲሆን ያላዩትን እግዚአብሔር በሰማያት የምትኖር ብሎ መለመን ሃይማኖት ነው። መንግስት ትምጣ ብሎ ደግሞ መለመን ደግሞ ተስፋ መንግስተ ሰማያት ነው። ሰው በዚህ ዓለም ስጋ የለበሰ ሁሉ ከዚህ ወደዚያኛው ዓለም የምንኖርበት ዓለም የኮንትራት ዓለም ስለሆነ እንደዚህ ያለ መልካም ስራ ሰርቶ ለመልካም ነገር ተሽቀዳድሞ መልካሙን ነገር ሰርቶ ጾሞ ጸልዮ ገንዘቡን አውጥቶ እንደዚህ ያለ መልካም ስራ ሰርቶ ከእግዚአብሔር ዘንድ ዋጋ ለማግኘት ተስፋ መንግስተ ሰማያት መመኘት አለበት። ታዲያ መንግስት ትምጣ ብሎ ሁልጊዜ መጸለይ ተስፋ መንግስተ ሰማያት ነው። ለነ ብሎ ደግሞ አንዱ ለአንዱ መጸለይ ደግሞ ልየ ያለ እንደው በአንድ ቋንቋ ነው። ለነ ያለ እንደው ለብዙ ነው። አባቶች፣ ወንድሞች ለእናቶች፣ ለእህቶች፣ እናቶች፣ እህቶች ለወንድሞች፣ ለአባቶች የሚጸልዩት ፍቅር ይባላል። ለነ ብሎ አንዱ ለአንዱ መጸለይ ፍቅር ነው። ወደ ፈተና፣ ወደ ኃጢአት፣ ወደ ገሃነም አታግባን ብሎ ደግሞ መጸለይ ደግሞ ትሕትና ነው። እንኳን በዚህ ዓለም ስንኖር የሚኖር ሰው በዋዠቀው ዓለም መውጣ ውረዱ ብዙ በዚህ ዓለም የሚኖር ሰው ብዙ አባቶች ሲናገሩ በዚህ ዓለም ሀሳብ የተዋጠ ነው። አዲያ እባክህ ፈጣሪ እባክህ ከዚህ ከነደደው እሳት አውጣኝ አድነኝ ብሎ እንደዚህ ያለ መልካም ስራ መስራት ራሱ ምስክር ነው። ራሱ ጠበቃ ነው። ራሱ ጠበቃ ሆኖ ሂዶ ይከራከራል። አዲያ አስቀድሞ ይሄንን በጸሎት አንዱ ለአንዱ በመጸለይ በጸሎት መለመን ፈጣሪን ያስፈልጋል። በትሕትና ሆኖ እንጂ የበቁት እንኳን ወደ ፈተና፣ ወደ ኃጢአት፣ ወደ ገሃነም አታግባን ብለው በገዳም በሀገራችን ብዙ ገዳማት አሉ። በዚያ ወድቀው ካለ ሰማይ በቀር ሌላ ከማይታይበት ገዳም ተቀምጠው ሁልጊዜ ጸሎታቸውን አያቋርጡም። እና እናንተም በጸሎታችሁ በገንዘባችሁ ከዚህ ያደረሳችሁ አምላክ ወደፊትም ሀብቱን፣ ጤናውን፣ እድሜውን የማያልቅበት ባለጸጋ ነው። ሰጥቶ በሰላም በጤና እንዲጠብቃችሁ መላው ጸሎት ነው እና አሁንም ፈጣሪያችን አምላካችን ምሕረቱን ቸርነቱን ለዓለም ሁሉ እንዲልክልን እንዲህ እያልን እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ። ያለፈውን ይቅር ይበለን፣ ለሚመጣው ይጠብቀን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሠራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። አቀድም አእኵቶቶ ለእግዚአብሔር አቀድመ ይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ አቀሎ ማስቀድመን እናመስግን፣ ከሁሉ አስቀድመን ጌታን እናመስግን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። ቀድመ ይኩቶቶ ለእግዚአብሔር፣ አቀድመ ይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ።
ቃለ ያሰማችሁ። ወደ ታችኛው ፕሮግራም ከመሄዳችን በፊት ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ደስታቸውን በብፁዕ አቡነ መንፈቀ ሊቀ ጳጳስ ቡራኬ እንዲተላለፍ አዘዋልና አሁን ቡራኬ ተቀብላችሁ ወደ ታች ፕሮግራም አለ ይመስለኛል። ወደ ታች እንወርዳለን። እንኳን ደስ አላችሁ።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ አቡነ ኤልያስ ሊቀ ጳጳስ፣ ክቡራን አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ እግዚአብሔር ታላቅ ስራ ሰሪ አምላክ ነው። በየጊዜው በየቦታው ታምራት እንዳደረገ ይኖራል። ግን ይህን የሚገነዘቡት ጥቂቶች ሰዎች ናቸው። እንደዚህ በመሆኑ ሊጎላ አልቻለም እንጂ እግዚአብሔር ሁልጊዜ መቼም በየሰዓቷ ልዩ ልዩ ታምራት ይሰራል። በዚህ መሰረት ዛሬ በዚህ በኦታዋ ከተማ ለኢትዮጵያውያን ወንድሞችና እህቶች ትልቅ ታምራት ተሰርቶላቸዋል። ምናልባት በእድል እንደተገኘ ወጥታችሁ ወርዳችሁ ደክማችሁም ያደረጋችሁት የሚመስለው ይኖራል። ወይም ከሆነ በኋላ ቀላል ነገር ይመስላል። እግዚአብሔር አምላክ ምስጋና ይግባውና ትልቅ ታምራት ሰርቶልናል። ታምራት ሰሪው አምላክ እግዚአብሔር ይክበር ይመስገን። እንዲሁም ለእግዚአብሔር ታምራት ለሰሪው አምላክ ምክንያት መገለጫ ይፈልጋል እና ለታምራቱ መገለጫ ለስራው መታወቂያ የሆናችሁ ምዕመናን ደግሞ እንኳን ደስ አላችሁ እላለሁ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 22 እንደ 23ንም ስታነቡ እንደዚህ ያለ ነገር ይገጥማቸዋል። ምን ይላል? ክርስቶስ ሆሳዕና በአርያም እያለ ተመስግኖ ቤተ መቅደስ ከቆየ በኋላ ወደ ደብረ ዘይት ወጥቶ አድሮ ሲመለስ በለስ ለምልማ አየ። ይቺ በለስ ለምልማለችና ፍሬ ይኖርባት ይሆናል ብሎ እርቦት ነበር ይላል። ፍጹም ሰው መሆኑን ለማጠየቅ እንደኛ ይራብ ይጠማ ነበር። ግን ዘመኑ ጥሩ ሆኖ ወይም እናንተ ጥሩ ሕዝብ ሆናችሁ፣ ለምሳሌ እኔ እንደኔ ያሉት ስንሄድ ውለንም ባለንበትም ምዕመናን ይመግቡናል። ለክርስቶስ ግን እንዲህ የሚያዘጋጅለት አልነበረም። ተርቦ ይላል በእውነት ሲንከራተት ስለኛ ክብር ስለኛ ድህነት ሲል ሄደ ቅጠ ፍሬ በልቶ ሊውል ቢሄድ አላገኘም። በዚህ ጊዜ በለሷን ረገማት ይላል። ለዘላለሙ ፍሬ አይኖርብሽ አላት። ትልቅ እርግማን ነው። በዚህን ጊዜ እሱ ያለ ፍሬ አይኖርብሽ ነበር የሆነች። ግን ምን ሆነች በለሷ? ምን ሆነች እንዴ? ተናገሩ እንጂ። ታዲያ ስለምን ነው የምትፈሩት? ደረቀች። ከእግዚአብሔር ያድናችሁ የለም። ወጣው ኃይለኛ ነው፣ ማንም አይችለውም። መሬት ራሱ አትችለው። ግን ቸር ነው፣ መሐሪ ነው፣ ይቅር ባይ ነውና በምሕረቱ እንንቀሳቀሳለን። ይገርማችኋል። በቸርነቱ ቁመን እንሄዳለን። ይህንን አናውቅለትም ደግሞ እና ወዲያው ተማሪዎቹ ተደነቁ። ራ ይቺ በለስ እንዴት ለጊዜው ለአንድ ጊዜው ደረቀች ስትረግማት? እምነት ቢኖራችሁ በለሷን ብቻ አድርቃችሁ አትቀሩም። ይህንን ተራራ ተነስ ብትሉት ተነስቶ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ የምትለምኑትን በሃይማኖት ጸሎት ሁሉን ታገኛላችሁ ይላል። ይህንን ነው እንዳው ጥሩ አድርጋችሁ የምትመለከቱ ኢትዮጵያውያን አባቶችና እናቶች፣ ወንድሞችና እህቶች፣ ከጥንቱ ከመሰረቱ የተባረከ ሕዝብ ሆኖ ምንም ዘመን ቢያጋልጠው ቢያዋርደው ቢሰደድም ያ የቀድሞቹ የደጋጎቹ ርዝራዥ ረድኤቱ አልለቀን ብሎ በየሄዱበት ጦማቸውን እያደሩ ለቤተ ክርስቲያን ያወጣሉ። ለራሳቸው ቤት ሳይሰሩ ቤተ ክርስቲያን ይሰራሉ። ለራሳቸው ሕይወታቸው ኑሯቸው ሳይስተካከል ቤተ ክርስቲያንን የእምነት መሰረቱን ሊያስተካክሉ ይፈልጋሉ፣ ይጠራሉ፣ ይወጣሉ፣ ይወርዳሉ። በዚያን ጊዜ ደግሞ እምነቱ ጸሎቱ ወደ ፈጣሪ እየደረሰ እንደዚህ እንዳሁኑ ታምራት እየተሰራ በብዙ ቦታ ላይ እናያለን።
የዚህ ደግሞ የበለጠ ሆኖ ነው የምናየው። በእውነት ነዋሪዎቹ ጥቂቶች ናቸው። ሁለት ጊዜ መጥቻለሁ። ዛሬ ሶስተኛ ነው። ሳይ በጣም ጥቂቶች ናችሁ፣ ግን በጣም ብርቱዎች ናችሁ። ጥቂትነታችሁ፣ የዕለቱ ያለው ችግራችሁ ወደ ኋላ ሳይጎትታችሁ የእግዚአብሔርን ቤት ለመስራት የእግዚአብሔርን ስም ለመጥራት ብዙ ጥረት አድርጋችኋል፣ ታደርጉ ነበራችሁ። ያንን ያየ አምላክ የልብ አምላክ ነውና የልባቸውን አውቆ ይህንን ቤት ማን ነው የሰራው? አዎ፣ ለሌላ ማንሰጥበት ምስጋና ይግባውና እሱ ሰርቶ ነው የሰጣችሁ። ይህንን እመኑ። በእውነት ነው። የእግዚአብሔር ፈቃድ ከሆነ ተራራውን ልታፈልሱ ትችላላችሁ፣ ምድሩን ልታናውጡ ትችላላችሁ። ይሄ በእንጨትና በእንትን የተሰራ ቤት አይደለም። ሌላም ቤት ገና ለመስራት ነው የምናስበው። ሰማያዊ ቤት ያው ከዚያ ሄደን ቤት ሰርተን እንኖራለን የምንል ሰዎች ነን። ምድራዊ ብቻ አይደለንም፣ ሰማያውያንም ነን። ታዲያ ከዚያ ቤት ይቆየናል፣ ደህና ቤት እናገኛለን የምንለው ከሆነማ መሬቱ ማነሶን የማን ሊሆን ይችላል? እናም እግዚአብሔር ምስሌነ መኑ ይክለነ እንዳለ ቅዱስ ጳውሎስ ከእግዚአብሔር ጋር ከሆነ ምን የምናጣው ነገር አለ? ምን የሚሳነው ነገር አለ? እሱስ እኛስ የምንቸገረው በምንድን ነው? ግን ችግራችን እምነት የለም። አምኖ የሚጸልይ ባለመኖሩ ብዙ ሰው ይቸገራል። በእምነት ጎዳና ባለመራመዱ ይሰነካከላል። እምነቱን፣ አለኝታውን፣ ተስፋውን ከእግዚአብሔር ጋር የማያደርግ እንዲሁ በቅዠት ይኖራል። እንደዚህ በመሆኑ ብቻ በአንዳንድ ቦታ ላይ ችግር አለ። እዚህ እኔ ዛሬ ሁለት ነገሮች ነው ልናገር የምፈቅደው። አንዱ የእግዚአብሔርን ቸርነት ነው። የእግዚአብሔር ቸርነት የምናመሰግነው ይገርማቸዋል። የባለጸጎቹ የነገሌ፣ የልዑላኖቹ የነገሌ አምላክ አይባልም። የማን አምላክ ነው የሚባለው? አምላከ ነዳያን ወተስፋ ቅቡጻን ነው የሚባለው። የድሆች አምላክ፣ ተስፋ የቆረጡ አምላክ ነው የሚባለው። እንደዚህ ዝቅ አድርገን ነው የምንጠራው። ለምን? የእነሱን ጩኸት ሳይቀር የሚያዳምጥ እሱ ብቻ ነው። ሹሞች የሆኑ እንደሆነ አለባበሱን አይተው አነጋገሩን አይተው ነው የሚሰሙት። አለዚያ ግን ወዲያ ይሉታል። ኧረ እግዚአብሔር ያሳየው፣ እግዚአብሔር ያሳየው እያለ ሲከተል እባክህ አታስጩህብኝ ተብሎ ይገፋል። እግዚአብሔር ግን የሚያዳምጠው የማንን ጩኸት ነው? የድሆቹን፣ የችግረኞቹን። ስለዚህ እግዚአብሔር አምላክ ታምራት ሰሪ ነው። ማንንም የማይንቅ፣ ማንንም የማይጠላ፣ ማንንም የማያርቅ፣ ስደተኞች ናቸው፣ ድሆች ናቸው፣ ችግረኞች ናቸው የማይል ጸሎታችሁን ሰምቷል፣ ችግራችሁን ተመልክቷል። እንዲያውም ለአያያዝ ለአቀባበል የሚከብድ ስጦታ ነው የሰጣችሁ ያለ እና እግዚአብሔር ስም የተባረከ ይሁን ለዘላለሙ። አዎ፣ ነገም የምትጸልዩት ጸሎት እዚህ እንደሚሰማ እመኑ። እንደዚህ በድካማችሁ ወጥታችሁ ወርዳችሁ ከእግዚአብሔር ጋር ታርቃችሁ እግዚአብሔር የሰጣችሁን ቤት ጥሩ አድርጋችሁ ከያዛችሁና ከጸለያችሁበት እንደዚህ ብቻ ሰምቶ አይደለም የሚቀር፣ ሌላ ቤት ደግሞ ይሰራላችኋል። ሌላ ቤት ያዘጋጅላችኋል። ለሌላ ሕይወት ደግሞ ተጽፋችሁ ተቀምጣችኋል። ስለዚህ አሁንም ግንኙነታችሁ ከእሱ ጋር እንዲሆን ያስፈልጋል። እምነታችሁን ከእሱ ላይ ልትጥሉት ያስፈልጋል። ነቢዩ ዳዊት እንደተናገረው ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ ነው ያለው። ስሜትህን፣ ሐሳብህን፣ አስተያየትህን፣ ልመናህን፣ ችግርህን ከእግዚአብሔር ላይ ጣለው፣ ለእግዚአብሔር ስጠው። እሱ አንተን ይመግባል፣ አንተን ያስተዳድራል፣ አንተን ይመራል ብሎ ተናግሯል። እና እግዚአብሔር በዛሬይቱ ዕለት በሠራው እናመሰግነዋለን። ክብሩን ምስጋናውን እንመሰክራለን፣ እናገራለን። እንዲሁም ለዚህ መገለጫ የሆናችሁ እናንተን ላመሰግን እወዳለሁኝ። አንድ ሽማግሌ ናቸው። 80 ዓመት ነው የሆናቸው። እድሜዎ ስንት ነው አባቴ አሏቸው።
80 አሉ። ተመስገን ተመስገን እንዲያው አሉና እግዚአብሔርን ሲያመሰግኑ ተው ተው እሱን ብቻ አታመስግኑ እኔም እየረዳሁት ነው አሉ። ለምን አሏቸው። ሙቀት ሲሆን ወደ ደጋ ወጥቼ ማነው? አዎ ወደ ደጋ ወጥቼ፣ ቀዝቃዛ ሲሆን ደግሞ ወደ ደጋ ወደ ቆላ ወርጄ፣ ጉንፋን እዚህ ገባ ሲሉኝ ወደዚህ ሸሽቼ እንደዚህ እያልኩ እየረዳሁት ነው አሉ። እግዚአብሔር ምስጋና ይሁን ይህን የሰራ ብዬ ነበርኩኝ። ግን በማን ነው የተገለጠው? በሁላችሁ ጸሎት፣ በሁላችሁ ድካም። ሳንቲም የሰጠች ትኖራለች። ደግሞ ሀብት እያለውም ያልሰጠም ሊኖር ይችላል። ግን በዚያች ሳንቲም እግዚአብሔር ይህንን ሰራው ነው የምለው። የሰጡ ቢኖሩ ብዙ ደስ ይበላቸው። በእውነት አልወረወሩትም፣ ያ ገንዘብ አላጠፉትም። ይህንን ሰርተውበታል። ደግሞ ሌላ ቤት ሰርተውበታል። ስለዚህ የደከማችሁት ሁሉ በእውነት ደስ ይበላችሁ። ገንዘባችሁ ይህንን የምታዩትን የሚዳሰስ የሚጨበጥ የጎላ ቤት እንደሰራችሁ በዚያ አንጻር ሌላ ቤት እንደሰራችሁ ተመልከቱ። እግዚአብሔር ጥቂት ሲለምኑት ብዙ መስጠት ልማዱ ነው። እግዚአብሔር ይህን የማያልፈውን ቀላሉን ነገር ሲጠይቁት የማያልፍ ሌላ ነገር መስጠት ልማዱ ነው። ስለዚህ አሁን የምንመለከተው በዚህ ብቻ አይደለም። የምህረት አምላክ የጸጋ መገኛ የሆነው አምላክ ገንዘባችሁን አብዝቶ አበርክቶ በሚሊየን የማይገኝ ህንጻ ነው የሰጣችሁ። በእውነት ይሄ ተገዛ አይባልም፣ እግዚአብሔር ሰጠ ነው የምለው በእኔ ነው። ኧረ ደክመን ነው፣ ኧረ ገንዘብ አውጥተን ነው ትሉኝ ይሆናል። አዎ ደክማችኋል፣ ገንዘብም አውጥታችኋል። ግን በዚያ የሚገኝ አይደለም። እሱ ቸር ከመሆኑ የተነሳ ግንኙነቱን ከእናንተ ጋር አደረገ። በእናንተ አማካይነት ታምራቱን ሊገልጥ ፈለገ። ስለዚህ ዛሬ እናንተና እግዚአብሔር ማንና ማን እንደሆናችሁ የምትገለጡበት ምስክር የምትሰጡበት ቀን ነው። ይሄ የእናንተ የምስክር ሐውልት ነው። እግዚአብሔር እድሜ ይስጣችሁ እንጂ ስንት ዓመት በኋላ ዛሬ በኋላ 70 80 ዓመት ስትቀመጡ የማታምኑት ነገር ነው የምታገኙት። ስንቱ ናችሁ ይህንን እንዳቋቋማችሁ። እንዲያውም ከእናንተ በኋላ የሚነሱት የማይታመን አባቶቻችን እንደዚህ ታምር ሰሩ ብለው የሚናገሩበት ጊዜ ይመጣል። ቤት እናንተ መካከል የገዛ ወይም የሰራ ስንት ነው? ብዙም አይኖርም። ግን ለቤተ ክርስቲያናችሁ ታጥቃችሁ ተነሳችሁ። ቤተ ክርስቲያናችሁን ለማቋቋም ቁርጥ ሀሳብ አደረጋችሁ። ቤተ ክርስቲያናችሁን ለመስራት ያላችሁን ያቺ መበለት ሳንቲምን አውጥታ እንደሰጠች እንደዚህ ያላችሁን አወጣችሁ። ይሄ ደግሞ የእናንተም ታላቅነት ነው። ስለዚህ የእግዚአብሔር ቸርነት በእናንተ ሊገለጥ የቻለው ልበ ቅኖች ሆናችሁ ነው። ልበ ቅንነት እንደዚህ ነው። አንድ ጊዜ እኔ መኪና ነዳ ነበርኩኝ። መኪና ስነዳ የምሄድበት አንድ በጎ ነገር ለመስራት ነው። ለአንድ ቤተ ክርስቲያን መንበር አሰራለሁ ብዬ ሰሪ ባንያን የእንጨት ስራ የሚችል የሰበታ ማርያም መንበር በጣም ጥሩ ስለሆነ ያንን አሳይቼ አስለክቼ በዚያው አይነት አሰራለሁ ብዬ እዚህ ሄድኩኝ። የምነዳው እኔ ነኝ። አንድ ቄስ አብሮኝ አለ እና ባንያኑ አብሮ አለ። ስንመለስ የምሄደው በ40 ነው ፈርቼ። እዚያ በሰበታ መንገድ ብዙ አህያው ይሄዳል። ደግሞ ምንም ጀማሪ ነኝና ብዬ በ40 ብቻ ነው የምሄደው፣ ወልስቫገን ናት። ስንመለስም አሁንም በ40 ስሄድ ያ ቄሱ የዚች መኪና ኃይል ይሄ ብቻ ነው አለኝ። ኧረ ትሄዳለች ብዬ በ60 ሄድኩኝ። በ60 ስሄድ በቃ አለቀ ኃይሏ ሄደው አለኝ። ኧረ ትሄዳለች ብዬ በ100 ወዲያው 100 አስገብቼ እንደሄድኩኝ አህዮች እየሮጡ መጡ። ፍሬን ይዛለሁ ስትል ዘላ ሁለት እየተገለበጠች። በዚህን ጊዜ በቀኝና በግራ ያለው መስታወት ነከተ። ፊት ለፊት ያለው እንደ ውሃ ነው ቀለጠና እንደ ውሃ እንትን ሆነ። የወጣ ነው በፊተኛው በር ነው መንትኑ ነው በሩ ተዘግቶ የነ ስትገለባበጥ ይሄኛው ቀለጠና በዚህ ወጣ ነው።
አሁን በህልሜ ነው ወይስ በእውኔ ነው ወይስ ነፍሴ ናት መሰለኝ አሁን ያለችው እላለሁ። ጠዋት በመኪና ገብቼ ነበር አይደለም ወይ? አሁን እንዴት ነው? ባስብ ባስብ ላውቀው አልቻልኩም። አእምሮዬ ትክክል አይደለም። ያ ባንያን ግን ምን ይለኛል? እስቲ አሁንም እናንተን አስቡት። መምህሩ መምህሩ ልበሰፊ ሁነን ዳነ፣ ልበሰፊ መሆን ለዚህ ይበጃል ይለኛል። ትንሽ ትንሽ እሰማዋለሁ። ምን ማለት እንደው አይገባኝም። ለማይገባኝ ለምንድን ነው? ነፍሴ ሁና ነው እኔ የለሁኝም አልሰማም ብዬ እየመለሰ ለወደፊትም ልበሰፊ ይሁኑ አደራ ይለኛል። በኋላ ቀስ በቀስ ልቤ ሲመለስ ምን ማለቱ ነው? እስቲ ምን ይመስላችኋል? እኔ አልተረጉመውም። ልበሰፊ ምን ማለት ነው? እሱ ነው ነገር እሱ ልበሰፊ ሊል ለካ እኔ ሊገባኝ አልቻለ። በኋላ ብሎ ሲመለስ ገባኝ። ልበሰፊ ነው የሚል እሱም አማርኛ ደህና አድርጎ አያውቅም። ልበሰፊ መሆን ተንኮል አለመኖር ነው፣ አልቀን ነበርን ብሎ ነው። ያውም እነሱን እንዲህ እንዲህ ሲገለባበጡ ትንሽ አሻሽቷቸዋል። እኔ መሪው እንትን ይባል እንጂ ተጣመመ መሪው። እርግጥ ግን ደረቴንም አልመታኝ፣ ምንም አላልኩኝ፣ ምንም አልሆንኩኝ እኔ እና የሚለው ሁላችንም የዳነው ልበሰፊዎች ነን ነው ሊል ነው። ተንኮል የለንም ብሎ ነው። አሁንም የቤተ ክርስቲያን ሊሰራ የቻለው ተንኮል የሌላችሁ ልበሰፊዎች፣ ሰፊዎች ልበለው እኔም ልበሰፊዎች ናችሁ ነው። እውነቴን ነው። እና ሁልጊዜ ታምር ለመስራት ንጹህ መሆን ያስፈልጋል። ተንኮል ነው ብዙ ጊዜ ጨለማ የሚያደርግብን። አይምሯችንም ያጨልመዋል፣ ሕይወታችን ያጨልመዋል። በጠቅላላ እንዲያው ክፋት ካለ ምንም ነገር አይሰራም። ስለዚህ በዚህ በቦታዋ ያላችሁ ወንድሞችና እህቶች እንኳን ደስ አላችሁ። እንደዚሁም ከቶሮንቶ ዛሬ ሶስተኛ ነው ስል መዘምራኑ አይለዩም፣ ካህናቱ አይለዩም። አብረው እየመጡ ልክ ከዚህ እንዳሉት አብረው የሚያስቡ ስለሆኑ ዛሬም በብዛት የመጣችሁ ስለሆናችሁ እንኳን ደስ አላችሁ እላለሁ። በተለየ ደስታውን ብዙ ጊዜ ለሚጨነቀው ለአባታችሁ ለመምህራችሁ ለሊቀ ካህናት ምሳሌ እሰጣለሁኝ። ካህን በመላክ ያለዚያም ራሳቸው በመምጣት በቴሌፎን በስንት መከራቸውን ሲያዩ ቆይተው ይህንን በማየታቸው እንኳን ደስ አለው እላለሁ። እንዲሁም ደግሞ እግረ መልካም እግረ ለምለም የሆኑ አባት በጸሎታቸው በትሩፋታቸው በእውነት እናንተ ጋር ሆነው ከመምጣታቸው እንደዚህ ያለ እድል የገጠማቸውን አባት መምህር ኃይለ ገብርኤልን መልአከ ኃይል ናቸው። አመሰግናለሁ። እንኳን ደስ አለው። አዎ አንድ ጥሩ አባት ነበሯችሁ አውቃለሁኝ። መምህር ገብረ እግዚአብሔር ነፍሳቸውን ይማር። በእውነት እድሜያቸው አጠረና ሞት ቀደማቸው እንጂ እንደዚህ የሚያስቡ ነበሩ። አሁንም በጸሎታችን እናስባቸዋለን። እግዚአብሔር ነፍሳቸውን ይማር እንላለን። ሌሎች ግን እየጣሉ ይሄዳሉ። እንዴት ይቆጫቸው! አሁን እንዴት ያዝኑ! አንድ ሰው ነበረ ራበውና እንዲያው ባገሩ እህል ያለ አልመሰለውም። ቢበላ ቢበላ የሚጠግብ አልመሰለውም። ኧረ ዳ የሆነውን እንጂ ረሃብ ከሚገለኝ ብሎ በሬውን አረደ። አረደና ወዲያው ይህንን እንዲያው ሲቀቅል አላቆየውም። እርጥቡን ስጋ እያዘ በላ በላ። ትንሽ ሻል ሲል መጥበስ ጀመረ። አሁን ሆዱ ሞላ ሲል ያ በሬ ሙቷል አለ። አዎ ወይኔ እንዲህ ልጠግብ ነው በሬ ያረድኩት አለ። አያችሁ ወይ ትዕግስት አጥቶ ከጓሮ እንደው አንዱን ቅጠል ወጥቶ ወስዶ ቀቅሎ ቢበላው ሀገራችን ብዙ ቅጠል እንትን የሚላል የሚበላ ነው። እኛ መቼም እየናቅነው ሁሉ እንንቃለን። እና ቸኮለና በሬውን አረደ። በኋላ ግን ሲያለቅስ ኖረ። እነዚህ ሰዎች አሁን እንደዚህ ቢታገሱ ኑሮ እዚህ ይደርሱ ነበር። እንደዚህም ደግሞ ይመሰገኑ ነበር። በእውነት አዝናለሁኝ። እኔ በጣም ነው የማዝነው። እንዲህ ያለ ጸጋ አመለጣቸው። የሆነው ሆኖ እንትን ከማለት ሌላውን እንትን ከማለት የእናንተን ጸጋ ነው የምናገረው። ጸጋውን እግዚአብሔር አሟልቶ ነው የሰጣችሁ። የጸጋ ባለቤት አድርጓቸዋል። ምስጋና ለሱ ይመለስ አሁን ለባለቤቱ። እና ግን የማሳስበው አሁን ዕዳ ጥሎባቸዋል ራሱ እግዚአብሔርም ያንን መሸከም ይኖርባቸዋል። የቤተ ክርስቲያን በጥሩ መልክ መያዝ አለበት። ሰይጣን ይገባና እንደገና አንዱን ካንዱ አንዱን ካንዱ እንትን ሊል ይችላል። እንደዚያ ቢኖር ይህ አይሰራም ብያለሁኝ። አሁንም በፍቅር ካልሄድን ችግር ሊመጣ ነው እና አባቶች፣ እናቶች፣ ወንድሞች፣ እህቶች እንደው አደራም ነው የምለው፣ በእውነቴን ነው። ለሰይጣን በር አትክፈቱ። ጽድቅ አስመስሎ ነው የሚያሳይ። ያም ለቤተ ክርስቲያን ይላል፣ ያም ለቤተ ክርስቲያን ይላል፣ ግን ውሸት ነው። ቤተ ክርስቲያኗ መካከል ነው ያለችው። እንደዚያ እንዳይሆን ሁላችሁ ለቤተ ክርስቲያናችሁ፣ ሁላችሁ ስለ እግዚአብሔር ክብር ነው ማሰብም መናገርም ያለባችሁ። እንደዚያ የሆነ እንደሆነ መንገዱም አይጠፋም። መንገዱ አንዲት ናት፣ እውነት ናት፣ እውነት ነው። ችግር የሚመጣ ሁልጊዜ እንዲያው ይሄ ፖለቲካ የሚለው የውጭ ቋንቋ አለ። በሱ የሄድን እንደሆነ፣ ውሸት የተጨመረ እንደሆነ፣ ተንኮል የተጨመረ እንደሆነ ነገር ሁሉ መንገዱ ሁሉ ሊጠፋ ይችላል። እና እግዚአብሔር ዋጋችሁን ይክፈላችሁ። ይህን የሰጠ እዚህ ያደረሳችሁ አምላክ በእሱ ፊት ቀርባችሁ ደግሞ እኔ አንድ ምስኪን ነኝ፣ እሱ የሚያመሰግናችሁ በረከትና ጸጋ የሚሰጣችሁ ያድርግላችሁ እግዚአብሔር። እግዚአብሔር ይስጥልን። እዚህ ላይ ነው እንግዲህ።
እሺ፣ የተወደዳችሁ ምዕመናን፣ ከዚህ በመቀጠል ወደ ታች ወርደን አዳራሹ በአባታችን በአባ ገብረ እግዚአብሔር ስለሚሰየም እና እራት ስላለ የሚቀጥለው ፕሮግራማችን ቅዱስ አባታችን በጸሎት ከዘጉልን በኋላ ወደ ታች እንወርዳለን።
ሰላም የዋለ ሰላም ያሳድረን። ምሕረቱን ቸርነቱን ከኛ ያርቅብን። ለዓለም ሁሉ ሰላምን፣ ፍቅር፣ አንድነትን ያድልልን። የደከማችሁትን ሁሉ በገንዘባችሁ በጉልበታችሁ ሁሉንም ተጋግዛችሁ ተረዳድታችሁ ከዚህ እንደዚህ ያለ መልካም ስራ ውጤቱ ያማረ ወደፊትም በምድር ብቻ ሳይሆን በሰማያዊው ቦታ የሚያስገኝ የሚያሰጥ ስለሆነ አሁንም ከእግዚአብሔር ዘንድ ዋጋ ለማግኘት ያብቃችሁ። ሁልጊዜ የምንጸልየው ጸሎት አምስት ነገሮች እናገኛለን። ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና፣ ጸሎት። ሃይማኖት ሲሆን ያላዩትን እግዚአብሔር በሰማያት የምትኖር ብሎ መለመን ሃይማኖት ነው። መንግስት ትምጣ ብሎ ደግሞ መለመን ደግሞ ተስፋ መንግስተ ሰማያት ነው። ሰው በዚህ ዓለም ስጋ የለበሰ ሁሉ ከዚህ ወደዚያኛው ዓለም የምንኖርበት ዓለም የኮንትራት ዓለም ስለሆነ እንደዚህ ያለ መልካም ስራ ሰርቶ ለመልካም ነገር ተሽቀዳድሞ መልካሙን ነገር ሰርቶ ጾሞ ጸልዮ ገንዘቡን አውጥቶ እንደዚህ ያለ መልካም ስራ ሰርቶ ከእግዚአብሔር ዘንድ ዋጋ ለማግኘት ተስፋ መንግስተ ሰማያት መመኘት አለበት። ታዲያ መንግስት ትምጣ ብሎ ሁልጊዜ መጸለይ ተስፋ መንግስተ ሰማያት ነው። ለነ ብሎ ደግሞ አንዱ ለአንዱ መጸለይ ደግሞ ልየ ያለ እንደው በአንድ ቋንቋ ነው። ለነ ያለ እንደው ለብዙ ነው። አባቶች፣ ወንድሞች ለእናቶች፣ ለእህቶች፣ እናቶች፣ እህቶች ለወንድሞች፣ ለአባቶች የሚጸልዩት ፍቅር ይባላል። ለነ ብሎ አንዱ ለአንዱ መጸለይ ፍቅር ነው። ወደ ፈተና፣ ወደ ኃጢአት፣ ወደ ገሃነም አታግባን ብሎ ደግሞ መጸለይ ደግሞ ትሕትና ነው። እንኳን በዚህ ዓለም ስንኖር የሚኖር ሰው በዋዠቀው ዓለም በውጣ ውረዱ ብዙ በዚህ ዓለም የሚኖር ሰው ብዙ አባቶች ሲናገሩ በዚህ ዓለም ሀሳብ የተዋጠ ነው። አዲያ እባክህ ፈጣሪ እባክህ ከዚህ ከነደደው እሳት አውጣኝ አድነኝ ብሎ እንደዚህ ያለ መልካም ስራ መስራት ራሱ ምስክር ነው። ራሱ ጠበቃ ነው። ራሱ ጠበቃ ሆኖ ሂዶ ይከራከራል። አዲያ አስቀድሞ ይሄንን በጸሎት አንዱ ለአንዱ በመጸለይ በጸሎት መለመን ፈጣሪን ያስፈልጋል። በትሕትና ሆኖ እንጂ የበቁት እንኳን ወደ ፈተና፣ ወደ ኃጢአት፣ ወደ ገሃነም አታግባን ብለው በገዳም በሀገራችን ብዙ ገዳማት አሉ። በዚያ ወድቀው ካለ ሰማይ በቀር ሌላ ከማይታይበት ገዳም ተቀምጠው ሁልጊዜ ጸሎታቸውን አያቋርጡም። እና እናንተም በጸሎታችሁ በገንዘባችሁ ከዚህ ያደረሳችሁ አምላክ ወደፊትም ሀብቱን፣ ጤናውን፣ እድሜውን የማያልቅበት ባለጸጋ ነው። ሰጥቶ በሰላም በጤና እንዲጠብቃችሁ መላው ጸሎት ነው እና አሁንም ፈጣሪያችን አምላካችን ምሕረቱን ቸርነቱን ለዓለም ሁሉ እንዲልክልን እንዲህ እያልን እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ። ያለፈውን ይቅር ይበለን፣ ለሚመጣው ይጠብቀን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሠራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። አቀድም አእኵቶቶ ለእግዚአብሔር፣ አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ አቀሎ ማስቀድመን እናመስግን፣ ከሁሉ አስቀድመን ጌታን እናመስግን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን። አሜን ለዘላለም እግዚአብሔር ይመስገን።